ሰላም ሰላም፣ ውድና የተወደዳችሁ የርሆቦት ዩቲዩብ ተከታታዮች በሙሉ በያላችሁበት ሰላማችሁ ብዝት ይበልልኝ። እንግዲህ ዛሬ ቅመሟ ልትቀር ነው ብለን ተስፋ በቆረጥነው ሰዓት በቅዱሴ ቤት ከች ብሏሉ። ቅዱሴ እንግዲህ ድንብር ብራቸውን ነው ያወጣ። በጣም የሚገርም prank ነው ያደረጋቸው ባላሰቡበት ነገር ማለት ነው። እና ጥሩ ነው። ሁለታቸውም ቅመሞቹ ብቅ ብለዋሉ። በጣም አሪፍ ቆይታ ነበረን እና በጣም የሚገርም prank አድርጓቸው ነበረ ቅዱሴና በጣም አሪፍ ጊዜ ነበረ እና ሀይሚ ሁላ ደንግጣ ብሩኬም በጣም ተደነጋግጠው ነበረ። እሱ በጣም ልጁ ራሱ በጣም ኃይለኛ ነው። የእውነት ነው የምላችሁ በጣም ይችልበታል። ልጁ በጣም ይችላል የምር በጣም ነው የምችለውና በጣም በኃይለኛ ነው prank ያደረጉት። በጣም አካብዶ ነው የተናገራቸው። በቃ እሱ ከፍቶታል እንግዲህ ምን እንደሆነ አላቅም። እቃም የቤት እቃም ሁሉ እየሸጣ ነው ብለው እንግዲህ አካብዶ ነገረ። ሁለታቸውም በጣም ጨንቋቸዋል። ምን ሆኖ ነው እያሉ በጣም ተጨንቋሉ ማለት ነው። እና ውድ ቤተሰቦቼ ለቤት አዲስ ከሆናችሁ subscribe፣ like፣ share ማድረጋችሁን አትዘገዩ አትዘንጉ ማለት ነው። እንግዲህ አበረታቱኝ፣ subscribe እያረጋችሁኝ እስቲ ወደፊት ገፋ ገፋ አድርጉኝ፣ አበረታቱኝ እላችኋለሁ። ውዶቼ የጨረቃ family ዎች የሆናችሁ እስቲ subscribe፣ like፣ share እያደረጋችሁኝ አበረታቱኝ። እኔንም የመዳም ቅመሟን እንግዲህ ደገፍ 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 አድርጉልኝ ማለት ነው። እና እነ ቅመም ምን እያሉ ነው? እስቲ ዛሬ እንመልከታቸው።
እየሸጠ ነው ማለት እኔ ምን አይነት ለእኔም ግልጽ ሊያደርግልኝ አልቻለም።
በጣም ነው የሚያሳዝነው። እንግዲህ
በጣም ችግር ውስጥ ነው ያለው።
ጭራሽ እኮ ምግብ ስንበላ ራሱ ይጣደፋል እኮ ለመክፈል። እኔ
እሱ እንደዚህ ነው ጨነቀኝ። ለማን ላውራ?
ግን እንዴት አልነገረንም እስከ ዛሬ ድረስ? ማለት ጓደኞቹ ነን
እናወራለን። ማታ እያወራን ነበር። Normal
ቢያንስ ችግሩን እንዴት አልነገረንም? እዚህ ውስጥ እቃ እስኪሸጥ ድረስ።
ድብቅ ነው። እንደዚህ ለሰው የሚናገር ልጅ አይደለም። በቃ
እንግዲህ ብሩኬ ማታም እያወራው ነበረ እያወራን ነበረ እንዲህ ችግር ውስጥ እስከሚገባ ድረስ ለምን አልነገረም ብላ ሀይሚን በጣም አዝናለች። የዋ ስለሆነች የዋና እሩሩ ልጅ ናት። በእውነት ነው ምላችሁ ሀይሚ ማለት ነው። እና በጣም እሷም አዝናለች። ብሩኬም እንደዛ ለምን እኛ የተቻለን ሁሉ እናረጋለን እሱ እስከዚህ ደረጃ እስከሚደርስ የቤት እቃ መሽጠት እስከሚደርስ ድረስ ለምንድን ነው ያልነገረን ብላ ማለት ነው። እና በጣም አዝነዋሉ። በጣም ተሰምቷቸዋል። ይኸው ብሩኬም እየደወለላቸው ነው።
ከኔ አልፎ ችግሩ ሌላ ሰው እንዲያስጨንቅ ምናምን የሚፈልግ አይነት ሰው አይደለም።
Hello፣ ምን ሆነህ ነው ስልክ ማታነሳው?
ስልክ ቀይሬ እኮ በእናትህ screen ኡ ፈሷል።
ጭራሽ
እኔ አሁን አጋጣሚ በባስ ወደ የሆነ ሀገር እየሄድኩኝ ነበር።
የምን ሀገር ነው የምታወራው አንተ? ያማል እንዴ? አንተ አትዋሸኝ በእናትህ ና የነ
ከምሬ ነው እንዴ? የሆነ ቦታ ልሄድ እኔ እኮ ሄጄ እዛ ደርሼ ልደውልላችሁ ምናምን።
አይደለም ና ና በእናትህ ተመለስ ወይ ልምጣ እኔ በእናትህ የት ነው ያለው? እኔ ተዋልኩ እኮ እሱና አንተ ና ፈልጌ ነው።
ምን አይነት ደረቅ ነው? እሺ አይልም። አንተ በእናትህ አትድረቅ፣ ያመሃል እንዴ አንተ?
ቅዱስ ከምን መጣ?
ሰላም ሰላም፣ ውድ ቤተሰቦቻችን እንዴት ናችሁ? እኛ ደህና ነን። እንግዲህ ያው ትንሽ ጠፍቻለሁ።
እናም እንደተመለከታችሁት ቅዱሴ በኃይለኛው prank አድርጓቸዋል ማለት ነው። በጣም የሚገርም prank ነበረ። እንዴት እንዳሰበው ራሱ በጣም ነው የሚገርመው። እና እኔ እንኳን በሌላ ነገር prank ያደርጋል ብዬ ነበር እኔ ራሱ እየጠበቅኩኝ የነበረው፣ ግን እሱ እንደዛ አይደለም። ሀሳቡን ግልብጥብጥ አድርጎ በጣም ያው የጓደኝነትን ጥግ አሳይተዋል እነሱም ቢሆን ማለት ነው። እንግዲህ በጥቂት ጊዜም ጥሩ ሰዎች እንዲሆኑ ቅዱሴም አውቀዋል፣ ብሩክም ሀይሚም ቢሆን አውቀዋሉ ማለት ነው። በተለይ ይሄ ከቅዱሴ ጋር ያለ ልጅ በጣም ኃይለኛ ልጅ ነው እና በጣም ነው እንትን ያደረገባቸው፣ በጣም ነው ድንብርብር ያረጋቸው ማለት ነው። በጣም አካብዶ በቃ እሱ ጭንቀት ውስጥ ነው ያለው፣ ድብርት ውስጥ ነው ያለው፣ depression ውስጥ ገብቷል እሱ ብለው።
እንግዲህ በጣም አጨናንቆት ነው ማለት ነው የነገረው። በጣም ነው የሚገርመው። እንግዲህ ልጁ በጣም ያመጣው ሀሳብ በጣም ገራሚና አሪፍ ሀሳብ ነበረ። እኔ በጣም እየሳቅኩኝና እየተዝናናሁኝ ነበረ። መጀመሪያ ግን ሳይመጡ ቀርቷል ብዬ ነበረ። ዛሬ በቃ አልመጡም እንዴ ብዬ እያሰብኩ ነበረ። ግን ያው ካች ብሏሉ። እንግዲህ ያው ከዚህ በኋላ ያለ እስቲ እና ሀይሚ ብሩኬ መጥተው ምንድን ነው ምሉት የሚለውን ነገር ደግሞ አብረን የምንመለከት ይሆናል። አብሬያችሁ አስቃኛችኋለሁ እና ውድ ቤተሰቦቼ እስቲ እኔንም ደግፉኝ። እስቲ የጨረቃ family ዎች የሆናችሁ like፣ share፣ subscribe እያረጋችሁኝ እስቲ አበረታቱኝ እላችኋለሁ ውዶቼ እና መልካም ነው። እስቲ ያው እኔም ሀሳቤን አስተያየቴን አስቀምጣለሁ ማለት ነው። ብሩኬና ሀይሚ በጣም ምርጥ ሰው ናቸው። ያው ለሰው የሚያስቡ ርህሩህ ናቸውና አሁን እሱ በጣም ተጨንቋል። እኛ ባለነው ነገር እናግዛለን፣ የት ነው ያለ ስልክ እንደውል እያሉ ሲጨናነቁ እንመለከታለን ማለት ነው። እስቲ መጥተው ምን ተፈጠረ?
ቀለል ያለ ችግር ምናምን ቢሆን ችግር የለውም። እኔም ልረዳው እችላለሁ።
ይኸው እንደምትመለከቱት በቃ በጣም ከባድ ችግር ውስጥ ነው ያለው። ስልክ አያነሳም።
ቢያንስ እናንተ ስለምትቀርቡት አንተም እንደወንድም በቃ ቢያንስ ቀርበህ እንድትሆነው ነው። ምንድን ነው ችግሩ? ቢያንስ ለአንተ እንኳን ግልጽ አድርጎ ከነገረ ገብቶሃል አይደል? እንድታወሩት ነው የምፈልገው። እኔ በዚህ አካሄዱ ከሄደ እኔ እንጃ። እኔ ነገም እነዚህ ሰዎች ምናልባት ከባድ ነገር የሆነ ነገር ከሆነ የተፈጠረው የሚደርስበት ነገር ያሳስበኛል። ሊጎዱትም ይችላሉ። ገብቷል።
እንግዲህ ውድ ቤተሰቦች ምን አለ፣ ከባድ ነገር ከገጠማ ነው እንጂ ከባድ ነገር ባይገጥም ፍሪጅ፣ ቲቪ፣ ሶፋ አይሸጥም እያላ ነው እንግዲህ ልጁ ማለት ነው። ከባድ ነገር ነው የገጠመው። ስልክም እያነሳላቸው አይደለም። አቤት አቤት፣ እዚሁ በቅርቡ እያለ ማለት ነው። በጣም ነው የሚገርመው ግን prank ኡ። ሀይሚን በጣም ተሰምቷታል፣ አዝናለች። ብሩኬም ተጨንቀዋል። ወይኔ በናትሽ ምርጥ ሰው ናቸው። እግዚአብሔር እኔ በጣም ምርጥ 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 ከሚባሉ በላይ ምርጥ ሰዎች ናቸውና እኔ በጣም ነው የሚገርመኝ ማለት ነው። እና አሪፍ ነው፣ በጣም ጥሩ ሀሳብ ነው። እንግዲህ ትላንትና ምንም ባልገመቱበት ነው እሱ ይህንን prank የሰራቸው ማለት ነው። ምንም እንደዚህ prank ይሰራል ብሎ እነሱ like የሚጠብቁ አይመስለኝም፣ አልጠበቁም። እና እነሱ መጥተው እንደዚህ አይነት prank ሰራ ማለት ነው። ቅዱሴ በጣም ጎበዝ ነው፣ ጀግና፣ እውነት እውነት ነው። አገኘሃቸው ቅመሞቻችንን ትላንትና እንግዲህ ይኸው እንደዚህ አንተ ጠፍተሃል ብለው እነሱ ተጨንቀው ተጠበዋሉ። በጣም ነው። እስቲ ስልክ ያነሳላችኋል እንዴት ነው? እስቲ እንመልከት አብረን ውዶችዬ።
በጣም ከባድ ችግር ውስጥ ያለ እየመሰለኝ
ችግር የለም። ጨንቆኛል።
ጨንቆኛል። በእናትህ ምን እንደማደርግ አላውቅም። እኔ
ሰው ኖሮ ባዳ መሆኑ እኮ ይደብራል።
ይደብራል። ቢያንስ እኔ ጋር ራሱ በጣም ነበር የምናወራው። እኔን እንኳ ከከበድኩት ቢያንስ እሱን ማውራት እችል ነበር ምናምን። እዚህ ሁሉ ችግር ውስጥ እስኪገባ ድረስ እንዴት?
አሩ ነው አላውቅም፣ እሱን አላውቅም። በቃ እኔ በዚህ ሰዓት የማውቀው ልጁ በጣም ከባድ ነገር ውስጥ እንዳለ
ካለብን አንተ አትጨናነቅ፣ ገባ? በመጨነቅ ምንም ይሁን ነገር የለም። አንተ አትጨናነቅ፣ ግን ደግሞ የቻልነውን ለማድረግ እንሞክራለን።
እሺ እኔ በቃ እኔ ይህንን እንድታውቁ ነው የምፈልገው። ልጁ ከባድ ነገር ውስጥ ነው ያለው ከምታስቡት በላይ። ቅዱስ
Family ምናምን ምንም አይለውም።
እኔ እንጃ ለፋ family
እንግዲህ ውድ ቤተሰቦቼ ይኸውና ከባድ ችግር ነው የገጠመው ብለው ልጁም እንግዲህ ቤተሰቡ እንኳን አያውቅም ይሄ ችግር እንደገጠመው ቤተሰቡ እንኳን አያውቅም። በጣም ትልቅ ችግር ነው የገጠመው። እኔ ራሱ ሰው ከቤቱ እቃ እያወጣ ነው ስጠይቃቸው እቃው ተሸጧል ብለው ነው የነገሩኝ ብለው ይኸው እንግዲህ እያስጨነቃቸው ይገኛል ማለት ነው። ጨረቃችን ይኸው ተጨንቃለች። እንግዲህ የዋ የሆነ ልባቸውን ይዞ ይኸው በጣም እንትን እያሉ ነው፣ እያሰቡ ነው ያሉት ማለት ነው። እና በጣም የሚገርሙ ሰዎች ናቸው ብሩኬና ሀይሚ ለየት ላሉ፣ የምሬን ነው የምላችሁ፣ በጣም ለየት ላሉ፣ በጣም ለሰው ቦታ አላቸው እና የእሱ ችግር ችግራችን ነው። እኛ በቻልነው መጠን እንረዳዋለን፣ እንደግፈዋለን። እንዴት ለእኛ ሀሳቡን share አላደረገልንም? እንዴት ተቸግሮ ከሆነ ለእኛ ለምን አልነገረም? እቃ እስከ መሽጠት ድረስስ ለምን ይደርሳል እንዴ? ብሩኬ ምን አለመሰላችሁ እንዴ? እኛ እኮ ምግብ ስንበላ ራሱ ቀድሞ እሱ ነው የሚከፍለው። እንዴት እኔ ችግር የደረሰ ሰው እኮ አይመስለኝም ብላ ሁሉ ይናገራል። ማታም እኮ አውርተን ነበረ እና በጣም በጥሩ mood ነው ያወራነው። እንዴት ለእኔ እንዴት ይህንን ነገር share አላደረገልኝም ብሎ ብሩኬም ይኸው እንደዚህ ተጨንቆ ፍጥጥ ብሎ እንግዲህ ልጁም እያስጨነቃቸው ይገኛል። ውጥርጥር አድርጓል። እንግዲህ ቅዱሴ ሲመጣ ምንድን ነው የሚለው አብረን የምንመለከተው ይሆናል።
ራሱ ይህን ነገር የሚያውቅ አይመስለኝም።
የፈለግኩ አንተ አትሰማም እንዴ?
ምኑን ነው የምንወጣው?
ሁሉንም።
ነገ ከነገ ወዲያ ሌላም ችግር ውስጥ ይገባል።
እሱን ነው የምልህ። አዎ።
አትናገር።
በቃ ከዚህ የተሻለ የባሰ ችግር ውስጥ ከሚገባ በዚሁ መፍታት ከቻለ።
እንዴት ናችሁ ታዲያ?
ሙድ እየያዝክ ነው።
ደህና ነሽ? አይ
እኔ በጣም ደህና ነኝ። አንተ እንዴት
እንዴት ተገናኛችሁ?
ውድ ቤተሰቦች፣ እኔ እዚህ ጋር ነው ያሳቀኝ። ቅዱሴ ልክ ራሱን እንዴታታ ሆኖ በቃ እንዴ እንዴት ናችሁ፣ ደህና ናችሁ ምናምን ምናምን እያለ ሀይሚ ደንግጣለች። ደህና ነህ እንዴ፣ ምን ሆነሃል፣ ሱስ ውስጥ ገባህ እንዴ እያለች ነው። በጣም ነው የሚገርመው ውድ ቤተሰቦች፣ እና ቅዱሴ በጣም ሸውዷቸው ነበረ። ግን የሚገርም prank ነው ያደረጋቸው። የሚገርም prank ነበረ ያደረጋቸው እና በጣም ደስ የሚል ቆይታ ነበረ። እንግዲህ like፣ share፣ subscribe እያደረጋችሁ እንደዚህ አይነት ምርጥ ምርጥ ቪዲዮዎችን ይዤላችሁ እቀርባለሁ። እኔም ሀሳብ አስተያየቴን አስቀምጣለሁ። እናንተም ደግሞ በነጻነት ሀሳብ አስተያየታችሁን በ comment ኦቻችሁ ላይ ጻፉ። ምናልባት ያልተቀበላችሁ ያልወደዳችሁት ነገርም ካላችሁ ሀሳብ አስተያየታችሁን በ comment ኦቻችሁ ላይ እያስቀመጣችሁ like፣ share፣ subscribe እያደረጋችሁኝ አበረታቱኝ። ወደፊት ወደ ተራራ ወደ ከፍታ እስቲ ገፋ ገፋ አድርጉኝ የጨረቃ family ዎች። እስቲ እንግዲህ ዛሬ ጨረቃዎቻችን ተጨንቋሉ። ቅዱሴ እንግዲህ መጥተው ይኸው በቃ ራሱን እንደሳታ ሰው ምናምን በቃ የሆነ ጭንቅላቱ እንደተነካ ሰው እየሆነ ማለት ነው። እና መልካም ነው ውድ ቤተሰቦቼ፣ በአዲስ ቪዲዮ እስክንገናኝ ድረስ መልካም ቆይታ ይሁንላችሁ። ቸር ሰንብቱ።